ሁላችሁ አድምጡ ማለት ነው። እናንተ አጋሰሶች ማለት ሆዳሞች ማለት ነው። የሰው ነፍስ የምትቀጥፉ ሰዎች ማለት ነው። አሁን በፊት በፊት እንደውም የሆነ 50% ጥሩ ሰው 50% መጥፎ ነበረ፣ ደላላ ማለት ነው። አሁን ግን ማለት ነው 95%ኣችሁ በጣም ባለጌ ናችሁ። ባለጌ። ከቤይሩት አታምጡ። አትሰሙም እናንተ አትሰሙም። የሰውኛ ባህሪ አልተላበሳችሁ፣ የተረገማችሁ፣ ፈጣሪ የረገማችሁ፣ ከቤይሩት ልጆቹን እያመጣችሁ እዚህ ስራ እያላችሁ አታንገላቷቸው። ቤይሩቶች ደግሞ አትምጡ፣ ስራ የለም። እስኪ ዱባይ ያሉ ልጆችን ጠይቁ። እኔ ማን ነው እንደዚህ እየገተተ የሚያመጣችሁ? ፈጣሪ ትዕግስቱን ይስጠኝ። ደግሞ በጣም ትናንሽ ልጆች የተረገማችሁ የተረገማችሁ፣ እውነት ፈጣሪ እንደው እውነት እናንተ እንዳለ ጭርስ ያርጋችሁ፣ የሰው ነፍስ የምትጫወቱ። ኧረ ምን አይነት ቅንጭላታችሁ እንደው ምን አይነት እንደው እንግዲህ እዩ ምንን ስራ እንደሚሰራ ማለት ነው። ሰው መጀመሪያ ሰው ይበልጣል ከብር ማለት ነው። በእርግጥ በአሁኑ ዘመን አብዛኛው ሰው ብር ነው የሚያስቀድመው፣ ስለ ሰው ደንታ አይሰጠው። ግን እኔ በጣም የሚያሳዝነኝና የሚያሳፍረኝ ነገር ማለት ነው እንዴት ሰው ለወገኑ ለራሱ ዜጋ ይህን ያክል I mean ይጨክናል? እንዴት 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 ለወገኑ ለዜጋው ማለት ነው። በቃ ይሄው እንደዚህ ነው የምታደርጓቸው። ዱባይ ላይ ስራ የለም። እናንተ ስራ ካላችሁ ቪዛ ያላቸው ልጆች አሉ፣ እንስጣቸው፣ አስገቧቸው ስራ። ይህንን ጠንቅቃችሁ ታውቃላችሁ። ከኛ የበለጠ እናንተ ታውቃላችሁ። በስራው ብዙ አመት ኖራችሁበታል። አታምጡ እባካችሁ፣ ከቤሩት አታምጡ። ከኢትዮጵያ የሚመጡትን አይሰሙም፣ ይዩት ይቅመሱት ትላላችሁ። ከቤሩት የሚመጡትስ እሺ ምን ልትሉ ነው? ይኸው ራቡ፣ ስቃዩ፣ ጥማቱ፣ መደብደቡ፣ ስንቱ ነገር ስንቱ ነገር። አረ ምን አይነት ነው በመብርሃን እውነት ያሳፍራል።
ከቤይሩት ወደ ዱባይ የምትመጡ ሴቶች እባካችሁ አቁሙ። ዱባይ እንደ ድሮ አይደለም። ዱባይ ስራ ማግኘት በጣም ከባድ ሆኗል። እዚህ በጣም ብዙ እህቶቻችን ስራ አጥተው እየተንከራተቱ ነው። ስንት ወር ሙሉ አመት ሁሉ የፈታ አለ። እባካችሁ ደላሎችም ከቤሩት አታምጧቸው። እውነት እናንተ ጥሩ ሰው ከሆናችሁ እስኪ ለነዚህ ለወገኖቻችሁ ስራ ፈልጉና አስገቧቸው። ስራ ካላችሁ እዚህ ለሚንከራተቱት የሚበሉትን አጥተው የቤት ኪራይ የሚከፍሉትን አጥተው አይደለም ቤተሰብ ለመርዳት አንድ ራሳቸውን መቻል ያቃታቸው ብዙ እህቶቻችን አሉ። ስራ ፈተው ዱባይ ላይ የተቀመጡት እነሱን አስገቧቸው። ከቤሩት አትምጡ። ለቤተሰቦቻችሁ አስቡ። ከቤሩት ወደ ዱባይ ከሄደች አንድ አመት ሆናት። ለቤተሰብ ደውላ አታውቅም። ቲክቶክ ላይ ስገባ ከቤሩት ወደ ዱባይ ከተሳፈረች 5 ወር ሆኗታል። ደውላ አታውቅም። የት እንዳለች አናቅም ትላላችሁ። አትምጡ። ዱባይ ከፍላችሁ፣ ለደላላ ከፍላችሁ፣ ለትኬት ከፍላችሁ በምትመጡት ገንዘብ ወደ ሀገራችሁ ብትገቡ ይሻላል። ብትቸገሩ ምንም ብትሉ አገራችሁ ይሻላል፣ ሰው ሀገር ከመቸገር ማለት ነው። የምትሰሙ ከሆነ እባካችሁ አቁሙ፣ አቁሙ። ዱባይ ስራ የለም። ዱባይ እንደ ድሮ አይደለም። በጣም ከባድ ነው የዱባይ ላይ መኖር አሁን ላይ። ተው ተው። ይህንን የሚያደርጉት የራሳችን ዜጋ ድሮ እንደኛ ማዳም ቤት ሽንት ቤት ያጠቡ ብዙ ችግር የደረሰባቸው ሰው ሀገር ላይ ተንከራተው ዛሬ ላይ ሰው ሆንን አለፈልን ብለው የገዛ ዜጎቻቸውን እንደዚህ ያሰቃያሉ። ያየሁትን ነው የምነግራችሁ። እኔም ቢሮ ነበርኩኝ በፊት አደለ፣ ከአንድም ሁለት ሶስት ጊዜ። ከዛ እንዴት ነው የሚያደርጉት? ጠዋት ጠዋት አንዳንድ ዳቦ ይሰጣቸዋል በሻይ። ከዛ በኋላ ወይ እሱንም ከቀና ነጭ ሩዝ ቀቅለው ይበላል፣ ሽንኩርት የሌለው። ሙከየፍ አይከፈትም ይቆጥርብናል ብለው ማለት ነው። ማታ ሲተኛ ሙከየፍ የሚከፍቱት። ለራሳቸው ግን ክፍላቸው አለ ጽድት ብለው። እነዚህ ሚስኪኖችን ተነሺ ወጥ ስሪልኝ፣ እንዲህ ስሪልኝ፣ ልብስ የሚያሳጥቧቸው እነሱ ልክ እንደ ባሪያ ገዝተው እንዳመጡ እንዴት እንደሚያመናጭቁ እንዴት እንደሚሳደቡ እግዜርን እንኳን ያለፉበትን በፊት ያለፉበትን የረሱ ስድባቸው የሚያዳሉት ለአረብ ጥሩ አይደለም። እያንዳንድሽ ታገኛለሽ መስሎሻል። ዛሬ ገንዘብ ከሞት አያድንሽም። ግፍን ብትፈሪ ግን እግዚአብሔርን ብትፈሪ ብለዛውም እንደዚህ አይነት ነገር የገዛ ወገንሽ ላይ ስትፈጽሚ እያንዳንድሽ የኢትዮጵያ ኤምባሲ መላ ሊላቸው ይገባል እነዚህን ልጆች። እኛ እኮ ማዳም አትበድለንም፣ አትበድለንም፣ እንደነሱ አትበድለንም። በክብር ነው የምታኖረን። እየሰራንላት ገንዘባችንን ከፍላ በክብር ነው የምታኖረን፣ በእነሱ አይም ማለት ነው። እንደነዚህ እንደኛዎቹ አረመኔ የለም። እራሳቸው እየበሉ እራሳቸው እየጠጡ ወገናቸውን የሚያስርቡ እግዚአብሔርን የማይፈሩ። ሁላችሁም share አድርጉ፣ ልጮሁ ይገባል። አድራሻቸው የምታውቁት ጠቁሙ። እውነቴን ነው የምለው። አረመኔዎች እግዚአብሔር ከሌላ ሀገርም አትምጡ፣ በቃ አትምጡ ብያለሁ። ባለፈውም አትምጡ ከሌላ ሀገር። ምንም ምንም ቢቸግራችሁ ምንም ከዛ ከፍላችሁ በምትመጡት ብር ወደ ሀገራችሁ ወደ ቤተሰቦቻችሁ ግቡ። ብትቸገሩም በሀገራችሁ ብትሞቱም በሀገራችሁ። እናቴ ለምን ለስቃይ እዚህ ትመጣላችሁ? ምንም ነገር የለም ከስቃይ ውጭ አረብ ሀገር። እናንተ እዚህ social media ላይ አንዳንድ አሁን እንደኛ ጠፍተው የሚሰሩት ወደዛ ወደዚህ ስንዞር የምንቀርጸውን ነገር እያያችሁ ነው የምትታለሉት። ስለዚህ ባካችሁ ይበቃል። የኢትዮጵያ ኤምባሲ መላ ልትላቸው ይገባል። እነዚህ አረመኔ አውሬዎች እግዚአብሔር የስራችሁን ይስጣችሁ። እውነት ታገኙታላችሁ።
ውርስ ለማግኘት ወንድሙን የሚገል አስበው፣ ገንዘብ የሚያስበልጥ ህዝብ ነው። አባ ፍቅር ቢኖረን ዓለም ገነት ናት። የኢትዮጵያ ህዝብ ደግሞ የማያድገው ያው በችርቻሮ ዘይት እየኖረ 10,000 ብር ስልክ ይዞ ይዞራል። ኢትዮጵያ ውስጥ በረሃብ ትሞታለህ፣ በአባዱላ ትቀበራለህ። መድኃኒት አጥተህ ትሞታለህ፣ ለ40 በሬ ይታረዳል። አስበው፣ 20 ብር በቆመ ሳይሰጥ ስትሞት 80 አበባ ያቀርብላል። እላይ campfire የለብኝ እኔ ፓር የለብኝ። አስበው፣ አንድ ፈረንጅ አይቶ ለቀብር ያ ሁሉ ህዝብ እንዲህ ምንድን ነው አለ። አይ ቀብር ነው። አይ ኢትዮጵያ ስትሞት ውድ ናቸው።